አከራካሪው የእስልምና ሃይማኖት ሰባኪ ዛኪር ናይክ ከህገወጥ ገንዘብ ዝውውር ጋር በተያያዘ በህንድ አቃቤ ሕግ ክስ ተመሰረተባቸው። በስደት የሚኖሩት ዛኪር የቀረበባቸው ክስ ምንጩ ያልታወቀና በህገወጥ መንገድ የተገኘ እስከ 28 ሚሊዮን ዶላር የሚደርስ ገንዘብ አንቀሳቅሰዋል የሚል ሲሆን፣ እሳቸው ግን ክሱን ሙሉ በሙሉ በመቃወም ክደዋል። ከዚህ በተጨማሪም ዛኪር የሽብር ጥቃትን የሚያነሳሱ የጥላቻ ንግግሮችን አስተላልፈዋል የሚል ክስም ቀርቦባቸዋል። የ53 ዓመቱ ዛኪር ተራማጅ የእስልምና ፍልስፍና ተከታይ ሲሆኑ ፒስ ቲቪ በተባለ የቴሌቪዥን ጣቢያ ስብከትን ያስተላልፋሉ። ፒስ ቲቪ ምንም እንኳን ህንድ ውስጥ የተከለከለ ቢሆንም እስከ 200 ሚሊዮን የሚደርሱ ሰዎች ጣቢያውን እንደሚከታተሉት የቢቢሲ መረጃ ያመለክታል። ዛኪር ናይክ ያቋቋሙትን የቴሌቪዥን ጣቢያ ሙሉ ወጪ የሚሸፍነውም መቀመጫው በተባበሩት አረብ ኤሚሬት ዱባይ ያደረገው ኢስላሚክ ሪሰርች ፋውንዴሽን የተባለው ድርጅት ነው። ፒስ ቲቪ ከህንድ በተጨማሪ በብዙ ሀገራት የተከለከለ ሲሆን ባንግላዴሽ ደግሞ ቀዳሚውን ስፍራ ትይዛለች። በፈረንጆች 2016 በባንግላዴሽ ለተከሰተው የሽብር ጥቃትም የሀገሪቱ መንግስት ይህንኑ ጣቢያና ዛኪር ናይክን ተጠያቂ አድርጓል። ዛኪር ናይክ ከአውሮፓውያኑ 2010 ጀምሮ ወደ እንግሊዝ እንዳይገቡ የተከለከሉ ሲሆን የሚያስተላልፏቸው መልእክቶች ተገቢነት የሌላቸውና ወጣቱን ለሌላ አቅጣጫ የሚመሩ ናቸው ሲል የእንግሊዝ መንግስት መወንጀሉ ይታወሳል። የተለያዩ ሀገራት እግድ የጣሉባቸው ዛኪር በአውሮፓውያኑ 2017 በጥገኝነት ወደ ማሌዥያ በማቅናት ኑሯቸውን በስደት እየገፉ ይገኛሉ።